ሀበሻ ልብስ አለካክ እንዴት እንደሆነ አሳያችኋለሁ። ከዛ ተከታተሉ ያለውን። መጀመሪያ ትከሻ ነው የሚለካው። ከጫፍ እስከ ጫፍ እጅ መገጣጠሚያው ጋር የሚባለው ጋር እሱ ጋር ነው የምንለካው ትከሻውን። ቀጥሎ የምናደርገው ደረት ዙሪያ የሚባለውን፣ ደረት ዙሪያ ማለት ክቡን ማለት ነው አጠቃላይ፣ እና ሰፋም ማለት አለበት ልብሱ። Shape ከሆነ ያዝ ነው የሚሆነው። እሱ ነው የምናደርገው። በመቀጠል ወገብ ዙሪያ የሚባለውን ነው የምናደርገው። ወገብ ዙሪያ ማለት በተለምዶ እምብርት ያለበት ጋር ወይ ደግሞ ቦርጭ ያለው ሰው ከሆነ ቦርጩ አካባቢ እንደዚህ አይነት የሚባለው ጋር ማለት ክቡን ማለት እሱንም ነው እና ሰፋ ማድረግ አለብን ልብሱን ስንለካ። በመቀጠል የምናደርገው ሰደርያ የሚባለው ቀሚሱ የሚቀጠልበት part ድረስ ያለው ማለት ነው። እሱን ለማድረግ መጀመሪያ ቀና እናስብላለን። ከዛ በጡት በኩል አድርገን ልክ ቅድም ወገብ የለካንበት ጋር እምብርት ዙሪያ የሚባለው ጋር እሱ ጋር እንለካለን። ሰደርያ የሚያስፈልገው ማለት ነው። ከወገቡ በላይ እሱ ነው። እሱን ካረግን በኋላ ካቆምንበት አድርገን የልብሱን ቁመት ለምሳሌ ረጅም ሊሆን ይችላል። ረጅም ከሆነ መጀመሪያ ቀጥ እናስብላለን። ቀጥ እናደርጋለን። እሱን እንለካለን። ለምሳሌ አጭር ሊሆን ይችላል፣ አጓጉል ሊሆን ይችላል። እንደ ልብሱ አይነት እንደዛ እንሰራለን ማለት ነው። እሱን ከዛ እሱን ከጨረስን በኋላ እጅ ነው። እጅን ለማድረግ መጀመሪያ እጅ እናጥፋለን። ካጠፍን በኋላ ቅድም ካቆምንበት መገጣጠሚያዋ ጋር ከእሱን እንጀምራለን። ከዛ አዙረን ጫፉ ላይ አስይዘን አምባር የሚባለው ጋር የልብሱ ጫፍ የእጁ ጫፍ ድረስ እሱን እናደርጋለን። እሱን ከጨረስን በኋላ በመቀጠል ያለው አምባር ዙሪያ የሚባለው እጅ እንዲያስገባ የሚያደርገው አምባር ዙሪያ ማለት ነው። አጭር ከሆነ እዛ ነው ላይ ወደ ላይ ጋር ምን አጓጉል ከሆነም ልክ እንደየእንትኑ ዙሪያው መለካት አለበት። ይህንን ይመስላል። ቀጣይ ይጠብቁ። ሌላ